صوتك دوما يطرب روحي ويبدد ظلمة أحزاني.
ብስሚላህ ራህማን ራሂም። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ትክክለኛ የሆነ ግንዛቤ በጣም ወሳኝ መሆኑን ነው እያየን ያለነው። በተለይ በተለይ ደግሞ ወጣቱ የራሱን አመለካከት ይዞ መንቀሳቀስ በሚሰማው ሁኔታ ላይ ባለበት ሰዓት ትክክለኛ የሆነ ግንዛቤ የራሱን ስንቅ አድርጎ ወጣትነቱን ትክክለኛ በሆነ ግንዛቤ ውስጥ መምራትና ማንቀሳቀስ መቻል እንዳለበት ነው ለማስታወስ እየሞከረን የነበረው። እና የተለያዩ ነጥቦችን በማንሳት ትክክለኛ የሆነ ግንዛቤ ትልቅ ጥቅም እንዳለውና ትክክለኛ ያልሆነ ግንዛቤ ደግሞ ትልቅ የሆነ አደጋ በራሱ በፈርድ ማለት ነው ወይም በግልም በቤተሰብ ላይ በማህበረሰቡ በኡማው ላይ ትልቅ አደጋ እንደሚያመጣ ነው እያየን የነበረው። ሌላው ደግሞ ትክክለኛ ያልሆነ ግንዛቤ አሁንም ማለት ነው አንድ አደጋ አለው። ይህ አደጋ ደግሞ ትልቅ የሆነ አደጋ ነው በዲን ላይ ማለት ነው። አስሉ ኩል ቢድዕን ወደላላት፣ ቢድዓ በእስልምና ውስጥ ሲፈጠር፣ ሱና በእስልምና ውስጥ ሲደመሰስ ከትክክለኛ ግንዛቤ በመራቅ ነው የሚገኘው ሊከሰት የሚችለው ማለት ነው። ሰለፎች ሪድዋኑላሂ ዐለይሂም ቁርአንን እንደወረደ ስለተገነዘቡት በመካከላቸው ቢድዓ የሚባል ነገር አይኖርም። ነገር ግን ከዛ በኋላ የመጡ ሰዎች የተለያዩ ፈልሰፋና የተለያዩ የውጭ ሰዎች አስተምህሮን በእስልምና ውስጥ በማደባለቅ ከእውነታው መራቅ እየመጣ ከእውነታው መራቅ እየሰፋ በሚመጣ ጊዜ ቢድዓ ወይም ፈጠራ የሆኑ ነገራቶች በእስልምና ውስጥ እየነገሱ ይመጣሉ። አስሉ ኩል ቢድዓ ወደላላት፣ የማንኛውም ጥመትና የየትኛውም ቢድዓ አስል መሰረቱ ትክክለኛ ግንዛቤን ካለመገንዘብ የሚንጸባረቅ ነገር ነው። እንደውም ይህንን መርህ ኢብኑል ቀይም ረሒመሁላህ በሚገልጹ ጊዜ ምን ይላሉ? عدم الفهم الصحيح هو أصل البدع والضلالات وأصل الخلاف في الأصول والفرعيات ይላሉ። ትክክለኛ የሆነ ግንዛቤን አለመገንዘብ የቢድዓዎች ወይም የፈጠራዎችና የጥመት መሰረት መግቢያው ነው ይላሉ። የየትኛውም መሰረታዊ የሆኑ ልዩነትም ቅርንጫፍ የሆኑ ልዩነቶችም ትክክለኛ ያልሆኑ ግንዛቤዎችን በመያዝ ነው ሊቀረጽ የሚችለው ሊፈጠር የሚችለው ይላሉ ኢብኑል ቀይም ረሒመሁላህ። ስለዚህ ይሄ እንግዲህ በጣም ትልቅ የሆነ አደጋ አለው። በተለይ በተለይ ዛሬ ባለንበት ጊዜ እያንዳንዱ የራሱን አመለካከት ይዞ የራሱን አመለካከት በወጣቱ ላይ መጫን በሚፈልግ ጊዜ ልክ ወጣቱን እንደ memory የሚጠቀምበት ሰዓት ላይ ነው ያለነው። ማንም የፈለገ ይመጣል፣ የራሱን አመለካከት በወጣቱ ላይ ጭኖ በራሱ አመለካከት ወጣቱን መምራት የሚፈልግ የተለያዩ አንጃዎች ሊኖሩ ይችላሉ። አላ ኩሊ ሐል ከዚህ አደጋ ለመዳን ሲባል ትክክለኛ የሆነን ግንዛቤ መገንዘብ መቻል አለብን። ነገር ግን ይህ ትልቅ የሆነ አደጋ እንደመሆኑ መጠን በምን አይነት መልኩ ነው ይሄን አደጋ መከላከል የምንችለው ወደሚለው ጥያቄ መምጣት በጣም አንገብጋቢ ሆኖ ይታየኛል። ስለዚህ ما هو وسائل الفهم الصحيح፣ ትክክለኛ የሆነ ግንዛቤን ልንገነዘብ የምንችለው በምን አይነት መልኩ ነው? ምን ስናደርግ ነው ትክክለኛ የሆነን ግንዛቤ ልንገነዘብ የምንችለው? ትልቁ የሆነ ሐል ከዚህ አደጋ ሙጃለሰት አህል العلم፣ ሙጃለሰቱ አህል العلم والفقه፣ የእውቀት ባለቤቶችን የግንዛቤ ባለቤቶችን ማክበር፣ ወደ እነሱ ሄደን ከነሱ መማር በጣም ወሳኝ ነው የሚሆነው። ትልቁ የሆነ በእስልምና ውስጥ የሚከሰተው ትክክለኛ ያልሆነ ግንዛቤ ከየት ነው የሚመነጨው? አስሉሁ ሚን አልኢዕቲማድ ዐለ ነፍስ፣ በራሳችን ላይ ስንመካ ነው። ይህንን የምንማረውን ትምህርት ሄደን ከዑለማዎች አንደበት ሳንወስድ ለራሳችን መጽሐፍ እናነሳና እናነባለን። የምናነበው የዓቂዳ መጽሐፍ ሊሆን ይችላል። ይህንን የዓቂዳ መጽሐፍ ስናነብ አላግባብ እንገነዘበዋለን። የዓቂዳ መጽሐፍ፣ የፊቅህ መጽሐፍ ሊሆን ይችላል። አላግባብ እንገነዘበዋለን። ነገራቶችን ሁሉ አላግባብ እንድንገነዘብ ከሚያዳርገን ነገር አንዱ አልኢዕቲማድ ዐላ አልቂራአ ወዐደም ሙጃለሰት አህል ልዕልም፣ በማንበብ ላይ ብቻ ተመርክዘን የእውቀት ባለቤቶች ዘንድ ሄደን አለመማራችን ነው። ዑለማዎች እንዲህ አይነቱን ዓሊም አይሉትም። ዑለማዎች ማለት ነው። ግዴታ ትክክለኛ የሆነ ግንዛቤን ለመገንዘብ ሲባል ዑለማዎች ዘንድ መሄድ አለብን። ልክ ማንኛውንም ትምህርት ብንል ማለት ነው። ዱንያዊ የሆነ ትምህርት ሊሆን ይችላል፣ ዲናዊ የሆነ ትምህርት ሊሆን ይችላል። ስንገነዘብ በምን አይነት መልኩ ነው? ስናነብ ሌላ ግንዛቤ ታስተውሎ ከሆነ ማለት ነው። መሰለን የሆነ ትምህርት ቤት የምንማረው መጽሐፍ ሊሆን ይችላል። እናነባለን። ስናነብ አእምሯችን የደረሰበትን ግንዛቤ እንገነዘባለን። ከዛ በኋላ ትምህርት ሄደን አስተማሪው ደግሞ ያንን ነገር በሚያብራራ ጊዜ የተገነዘብነውን ነገር ተቃርኖ እናገኘዋለን። ይሄ ብዙ ጊዜ የምናስተውለው ነገር ነው። ስለዚህ ሙጃለሰት አህል ልዕልም በጣም ወሳኝ ነው። ከእውቀት ባለቤቶች ጋር ቆይተን እነሱ የሚሉትን ነገር መገንዘብና እነሱ በዚህ በተጻፈው ነገር ላይ ወይም በሚያስተምሩ ትምህርታቸው ላይ የሚያስቀምጡትን መፍትሄዎችና ማብራሪያዎችን ማየትና መውሰድ በጣም ወሳኝ ነው ይላሉ ዑለማዎች። ሌላው ደግሞ التخلص من التعصب والمذهبية። ትክክለኛ የሆነ ግንዛቤን መገንዘብ የፈለገ ሰው ዘረኝነት ካለበት ሊገንዘብ አይችልም። የአንድን ሰው አመለካከት የሚከተል ከሆነ ሊገነዘብ አይችልም። አስለን እንደ ቃዒዳ እዚህ ጋር የምናስቀምጠው በእርግጥም ቃዒዳ ነው። እስልምና በቁርአንና በሐዲስ ላይ የተመሰረተ ነው። ማንም ሰው በራሱ ፋህም መጥቶ እስልምናን ከዛሂሩ ግልጽ ከሆነው አመለካከቱ ማንሳት አይችልም። ሰለፎች ሪድዋኑላሂ ዐለይሂም በተገነዘቡት መሰረት መገንዘብ ግዴታ ነው የሚሆነው። ስለዚህ የራሳችንን አመለካከት ለማሳካት በማለት የምንንቀሳቀስ ከሆነ የራሳችን አመለካከት ቢሆን እንጂ ሌላ እውነታ ላይመስለን ይችላል። ነገር ግን አብዛኛውን ጊዜ የሆነን አመለካከት ይዘን እየሄድን ባለንበት ሰዓት ላይ ሀል እኛ አይተናል፣ መዝነናል፣ አውቀናል፣ ተገንዝበናል ይሄ የኛ አመለካከት ትክክለኛ የሆነ አመለካከት መሆኑን ወደ ዑለማዎች ሄደን ከዑለማዎች አንደበት ወስደናል እውቀቶችን። ይህም በጣም ወሳኝ የሆነ ነገር ነው። ከዘረኝነት መራቅ ወሳኝ ነው። ዘረኝነት ወይም ደግሞ ወገንተኝነት በጣም መጥፎ የሆነ ነገር ነው። እውነታ ላይ እንዳንደርስ ከሚገድብን ትልቁ ችግር ወይም ትልቁ አደጋ አንዱ ነው። ወከዛሊክ አልጅድ ወልእጅቲሃድ ልፈህም ሰሒህ፣ ይህም በጣም ወሳኝ ነው። መጠናከር፣ መበርታት፣ መታገል ይህ በጣም ወሳኝ ነው። ትክክለኛ የሆነ ግንዛቤ ላይ ለመድረስ ማለት ነው። ታነባለህ፣ አትገነዘበውም፣ ትደግመዋለህ፣ አሁንም ጥቂት ይገባሃል፣ አሁንም ትደግመዋለህ፣ ይገባሃል። በጓደኛ ትታገዛለህ፣ ዑለማው ዘንድ ሄደህ ትታገዛለህ። ኸላስ ትክክለኛ የሆነ ግንዛቤ ላይ በዚህ አይነት ትግል ልደርስበት ትችላለህ ማለት ነው። ሌላው ደግሞ ትክክለኛ ግንዛቤ ላይ ለመድረስ በጣም የሚያግዘን ነገር ፈህም አልኡሱል ወልአሳስያት አሸርዕያ፣ መሰረታዊ የሆኑ የእስልምና ሸሪዓ መርሆችን መገንዘብ በጣም ወሳኝ ነው የሚሆነው። እስልምና ለዚህ ለዚህ ዓላማ ነው የመጣው የሚለውን የእስልምና ዓላማዎችን፣ መሰረቶችን፣ ቀዋዒዶችን ከተገነዘብን ከነዛ ቀዋዒዶች ደግሞ እንደ ቅርንጫፍ የሚወጡ የተለያዩ ነጥቦችን ለመገንዘብ የበለጠ የሚያግዘን ነገር ነው። ወከዛሊክ حضور القلب عند القراءة፣ በምናነብ ጊዜ በትኩረት ማንበብ። አላህ ምን ይላል? አፈላ የተደበሩን አልቁርአን፣ ቁርአንን አያስተነትኑምን ይላል አላህ ስብሓነሁ ወተዓላ። ማስተንተን ስናነብ ማለት ነው። በተፈኩር ወይም ደግሞ በማስተንተን ማንበብ አለብን። ሙሉ ሐሳባችንን በምናነበው ነገር ላይ መስጠት ማድረግ አለብን ማለት ነው። አንዳንዴ ታስተውሉ ከሆነ ምናልባት ፈተና ጊዜ ሊሆን ይችላል፣ ወይም ደግሞ እንደዚሁ ደግሞ ተርፊህየ ለመደሰት ሊሆን ይችላል፣ ወይም ደግሞ ጊዜ ለማሳለፍ አንዳንድ መጽሐፍቶችን አንስተን በምናነብ ጊዜ አንድን ገጽ ሁለት ገጽ ሳንረዳው እንደዚሁ የምናልፍበት አጋጣሚ አለ። ችግሩ ምንድነው? عدم التمعن وعدم التفكر في قراءة والتدبر في القراءة። በምናነብ ጊዜ ትኩረት አለመስጠታችን ነው።
ትኩረት አለመስጠታችን ትልቅ የሆነ ተጽዕኖ ይፈጥራል። እንዲሁም ደግሞ ትክክለኛ ያልሆነ ግንዛቤን እንድንገነዘብ ያድርገናል። ስለዚህ ትኩረት ሰጥተን የምናነበው ነገር ደግሞ የበለጠ እንድንገነዘብ ከሚያዳርገን ነገራቶች አንዱ ነው። ወከዛሊክ ተቅዋ ላህ ዐዘ ወጀል። አንተ በየትኛውም ነገር ውስጥ ወጣት እስከሆንክ ድረስ በወጣትህ ላይ እንዳትመካ፣ በቅልጥፍናህ ላይ እንዳትመካ። ትልቁ ነገራቶችን ሊያሳካ የሚችለው ነገር የአላህ ስብሓነሁ ወተዓላ ፍራቻ ብቻ ነው። ተቅዋ ላህ ዐዘ ወጀል ሚን አልወሳኢል አለቲ ቱዒኑ ዐላ አልፈህም الصحيح። ትክክለኛ የሆነ ግንዛቤን ለመገንዘብ ከፈለክ አላህን ፍራ። ትክክለኛ ያልሆነ ግንዛቤን እገነዘባለሁ ካልክ አላህን አለመፍራትህ ነው። ይሄ ደግሞ ግዴታ አይደለም። ስለዚህ አላህ ምን ይላል? ወተቁላህ ወዩዓልሙኩም ላህ። አላህን ፍሩ፣ አላህ ያስተምራችኋል። ኸላስ ዕልምን ለመውሰድ፣ እውቀትን ለመውሰድ፣ ትክክለኛ ግንዛቤ ላይ ለመድረስ ምንድነው የሚያስፈልገው? ተቅዋላሂ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ብቻ መፍራት በጣም ወሳኝ የሆነ ነገር ነው። ሌላው ደግሞ በጣም ወሳኝ የሆነው አተደሩጅ ፊል ፈህም፣ በግንዛቤ ላይ በደረጃ መሄድ ማለት ነው። ማለት ማንበብ እንችላለን በሚል ሐሳብ ብቻ የራሳችንን እውቀት ሊመጠን የማይችልን መጽሐፍ ካነበብን ሊያስቸግረን ይችላል። አንድ ገና የስምንት ክፍል የሚማር ሰው ወይም አንድ ስምንት ክፍል የሚማር ተማሪ፣ አምስት ክፍል የሚማር ተማሪ ሄዶ ዩኒቨርሲቲ ተማሪዎች የሚማሩን መጽሐፍ የሚያነብ ከሆነ ሊቸግረው ይችላል፣ ሊደርስበት አይችልም። ሐቃኢቁ ሁሉም የራሱ የሆነ ከአእምሮ ጋር የሚሄድ የራሱ የሆነ ለሱ የተዘጋጀ መጽሐፍ አለው። ስለዚህ በምናነብ ጊዜ በተደሩጅ ማንበብ እንዳለብን ነው። አእምሯችን የሚመጥን የሆነ፣ እድሜያችን የሚመጥን የሆነ፣ ከእውቀታችንን የሚመጥን የሆነ መጽሐፍ ማንበብ እንዳለብን ነው። ወከዛሊክ ሌላም ደግሞ አንድ ወሳኝ ነገር አለ። ነገራቶችን በትክክል እንድንገነዘብ ከሚያግዙ ነገራቶች اختيار الوقت المناسب للقراءة፣ ለማንበብ ወሳኝ የሆኑ ሰዓቶችን መምረጥ አለብን። መሰለን አንድ ሰው በተራበበት ሰዓት ላይ የሚያነብ ከሆነ ይገባዋል፣ ምግቡ ነው ፊት ለፊቱ የሚመጣው። በተደሰተበት በጣም ከድንበር የወጣ ደስታ ሲደሰት ማንበብ አይችልም። ሲያዝን ማንበብ አይችልም። ሲናደድ free ከሆነ ግን ማንበብ ይችላል። እና በጣም ወሳኝ የሆኑ ሰዓቶችን መከታተል አለብን። ለምሳሌ ሰዓቶችን ስንል ማለት ወቅት المناسب ስንል የራሳችን በራሳችን ላይ የሚንጸባረቅ ነገር ነው። በሁለተኛ ደግሞ በጊዜ ላይ የሚንጸባረቅ ነገር ነው። መሰለን ከሱብሂ በኋላ እንደማንበብ፣ ከዐስር በኋላ እንደማንበብ፣ እነዚህ አይነት ሰዓቶችን ይዘን የምንጓዝ ከሆነ፣ እነዚህን ነጥቦች በተግባር ላይ የምናውል ከሆነ ኢንሻአላህ በአላህ Subhanahu Wa Ta'ala ፍቃድ በትክክለኛ የሆነ ግንዛቤ ላይ መድረሳችን ጊዜው ቅርብ ነው የሚሆነው። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ በሰላም ቆዩልኝ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.